አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ጓደኞቼ ሰላም ብያለሁ። ሰላማችሁ ይብዛል በያላችሁበት። እንዴት ናችሁ? ደህና ናችሁ ወይ? አህለን ወሳህለን ወመርሐባ። እንዴት ናችሁ? ደህና ናችሁ ወይ? ዛሬ በየሚዲያው ላይ ተበትናለች ይቺ ልጅ። በጣም የምታሳዝን ልጅ ናት። በጣም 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 ማለት ነው። እኔ በጣም አሳዝናኛል። የእውነት እንደዚህ እንትን እየተባለች ማን ያውቃል ምን እየተደረገች እንደሆነ። አላህ እኮ ደግሞ አንዳንዶቹን በሚዲያ ላይ እውነታው እንዲወጣባቸው ያደርጋቸዋል ማለት ነው። ይቺ ልጅ እንግዲህ እኔ ግን እንደሚመስለኝ ደግሞ አንዳንድ ጊዜ ስታዩት ሌላም ቪዲዮዎች አሏቸው። ይሄ ሁለተኛ ቪዲዮአችን ነው ትላታለች ሴትየዋ። ይሄ ሁለተኛው ቪዲዮአችን ነው ትላታለች። ተስማምተው እንደሚሰሩ ነው የሚመስለኝ፣ ግን ተስማምተው ቪዲዮ እንደሚሰሩ ነው የሚመስለኝ። እና እንደዛ ከሆነ አልሐምዱሊላህ ወዳት ከሆነ ከወደደቻት እኛ ደስ ይለናል። ውዴታዋ ደስታዋ ያስደስተናል እህታችን። እኔ ግን ኢትዮጵያ ነው የሚመስለኝ። ሌላው ቪዲዮ ላይ ደግሞ ፍልስጤን ነኝ ትላታለች ማለት ነው ልጅቷ። ሌላው ቪዲዮ ላይ ፍልስጤን ነኝ ትላታለች። ግን ይቺ ልጅ ሀበሻ ናት። በምኗም በምኗም ማተብ አድርጋለች፣ አንገቷ ላይ መስቀል አድርጋለች። ሲጀመር ደሟም ኢትዮጵያ ነው የምትመስለው። ግን ሌላው ቪዲዮ ላይ ፍልስጤንያ ነኝ ትላታለች፣ ፍልስጤን ነኝ ትላለች ይቺ ልጅቷ ማለት ነው። እና ወዳት ከሆነ መዳም አልሐምዱሊላህ ትውደዳት፣ እንደ ልጇ ተያዛት። እናት ለልጁ ብር አይሰጥም አለቻት። ከሸቃላነት እንደውም ከምንሸቅልበት ብር ይበልጥ ማለት ነው ለልጆች ብዙ ብር ይወጣል። ሞም እንደ ሸቃላ ታልብሳት፣ ታብላት፣ ታጠጣት፣ እንደ ልጇ ተያዛት። ደሞዟን ግን መነጠቅ የለባትም። ቤተሰብ ስንት ነገር አርጎ ነው የሚልካት። ይቺ ልጅ አሁን ስንት ነገር ተሰርቶ ስንት ነገር ተሸጦ ተለውጦ ስንት ነገራቸውን አስይዘው ሊሆን ይችላል ቤተሰብ የላካት። ለምን እሷስ ጉልበቷ ለምን ሜዳ ይቀራል? ደሞዝ ሳትልክ ስትጠፋ፣ ደሞዝ ሳትልክ ስትጠፋ፣ ሳትደውል ስትጠፋ ቤተሰብ እንዴት ነው የሚጨነቀው? ቤተሰብ በጣም ይጨነቃል። በዚህ ላይ ብዙ ነገራቸውን አስይዘው ሊሆን ይችላል። ብዙ ነገራቸውን በሬ ሸጠው መሬት ሸጠው ነው ቤተሰቦች ሲልኩን ወደዚህ ሀገር ብዙ ነገር አጥፍተው ነው። ካላከችላቸውስ ያንን እዳቸውን እንዲከፍሉ ካልተላከላቸው እሷስ ለምን ሰርታ ጉልበቷ ለምን በሰው ቤት ያልቃል? ከእንግዲህ በላይ ብር አልሰጥሽም ትላታለች። እንግዲህ እየቀለዱን ከሆነ አለሁ አለም ውስጣቸውን የሚያውቅ የለም። ግን እኔ በጣም አሳዘነችኝ፣ በጣምም አስለቅሳኛለች ትናንትና ሳያት ማለት ነው። ፊታ የመበላሸቷ የኛ የኢትዮጵያዊነታችን የድህነታችን በሰው ሀገር ላይ ተበትነን እንደዚህ በቃ በሰው ሀገር ላይ ተበታትነን በልጅነት እድሜያችን እንወጣለን ብስቁልቁል ብለን ደህና ቆንጆ መልካችንን ደህና ቆዳችን ፊታችን ደህና ቆዳችን ሲበላሽ ስንት በቃ ሀገራችን ላይ ሆነን ምንም ነገር የሌለብን ፊታችን ላይ አሁን ሰው ሀገር መተን የምንጠባበሰው በቃ ያ ነገር ተሰማኝ ማለት ነው። ልጅ ሆነው ሕፃን ሆነው እየመጡ ስንት እየተሰቃዩ በሰው ቤት ማለት ነው። አሁን ይቺ ልጅ እንግዲህ ደስተኛ መስላ አይደለም ስታዋት የግድ ፈገግታ ነው እንጂ ፈገግታዋ የደስታ አይደለም። የግድ ነው ፈገግ የምትለው ስታዋት የግድ ፈገግታ ነው። ተውስጧ የመነጨ የደስታ ወሬ አይደለም፣ መልስ አይደለም የምትመልስላት። ያው ቪዲዮውን ድምጿን ላለማስገባት ፈልጌ ነው። ብዙዎቻችሁ አይታችኋታል ማለት ነው ይቺ ልጅ። ከዛም ደግሞ ሲቀጥል ሌላም ቪዲዮ አላቸው፣ ሌላም ቪዲዮ አላቸው። የት ጋ ናት? ይህም ቪዲዮ አላት እዚህ ጋር፣ ይህም ቪዲዮ አላት እዚህ ጋር ነው ፍልስጤን ነኝ የምትለው ማለት ነው። እና ይህም ቪዲዮ አላት እዚህም ጋር እያዋራቻት ነው፣ ቪዲዮ እየሰሩ ነው። ሌላም ቪዲዮ አላት ደግሞ ሲቀጥልም ሌላም ቪዲዮ አላት። ሴትዮዋ ጋር ያው ቪዲዮ ለመስራት ተስማምተው ይመስለኛል እንጂ የሌላ ነገርም አይመስለኝም። ብቻ ስታስቡት ግን እንደዚህ ደሞዝ አልሰጥሽም ካሁን በላይ ምናምን የምትላት ነገር በጣም አሰቃቂ ነው። ይኸው እዚህም ጋር አሁን ዶሮ መሰለኝ የዶሮ ስጋ ብቻውን ነው የምትበላው፣ ቀርቦላታል። እዚህም ጋር እያዋራቻት ነው እንደምታዋት። በጣም ነው የምታሳዝነው ልጅቷ ከምር። አዎ የግድ ነው ፈገግታዋ የግድ ነው ፈገግ የምትለው፣ ደስተኛ አይደለችም ሴትዮዋ። ያው ታዋራታለች እንግዲህ ከሴትዮዋ ጋር ተስማምተው ለ view እንደዚህ ለገንዘብ ለመስራት እንደሆነም ብዬ እያሰብኩ ነው ያለሁት። ለተንኮል እንደዚህ ምናምን አይመስለኝም። አንዳንድ ጊዜም ደግሞ ስናስበው ስንት እንደዚች እንደ ልጅ ታፍነው ስንት የጠፉብን ልጆች አሉ። ስንት ልጆች አሉ ታፍነው የጠፉ ልጆች ስንት አሉ። ወላሂ ስንት አሉ። ለቤተሰብ የማይልኩ፣ ለቤተሰብ የማይደውሉ፣ ድምጣቸው የጠፋ ስንት ልጆች አሉ። ላሙራድ ስንት ልጆች አሉ። አሁን ይቺ ልጅ እንግዲህ ማን ያውቃል? ቤተሰብ ጋር ትደውላ ትደውል፣ ለቤተሰብ ትላክ አትላክ ማንም የሚያውቅ የለም። ግን ليش ماما ትላለች። ደሞዝሽን ታሁን በላይ አልሰጥሽም ስትላት ليش ماما ትላለች። ያው ይሰጣታል እስከዛሬ። አሁን ያው ليش የምትለው ከአሁን በላይ አልሰጥሽም ስትላት ነው። እንግዲህ አላህ ከይሩን ይሻላት ማለት ነው። በጥቅሉ አሳዝናኛለች። በጣም የምታሳዝን ልጅ ናት። በጣም ታሳዝናለች። ሲመስለኝ ሲመስለኝ ግን እኔ ተስማምተው የሚሰሩ ይመስለኛል። አለባበሷ ምናምን ሴትዮዋ ያው እንግዲህ እንደዚህ በሚዲያ ላይ የምትሰራ ሴት ናት መሰለኝ። ለዛ ለዛ ይመስለኛል እንደዚህ ነገር ያደረገችው እንጂ የሆነ ችግር ያለባት አይመስለኝም። ያው ፊቷ የመጠባበሷ ብዙዎቻችንም ፊቷ ተበላሽቷል ያስታውቃል፣ ፊቷ ምናምን ይባላል። ፊቷ በእሷ ብቻ አይደለም። እንግዲህ ስደት ሀገር ላይ ስንመጣ ሁላችንም ተመችቶን አይኖርም ማለት ነው። የስራ ጉዳት ፊትን ያበላሻል። የስራ ጉዳት ስላችሁ ደግሞ ይሄ ጽዳት ምናምኑ አይደለም፣ ምግብ ስራ ማለት ነው። ምግብ ስራ በጣም ያበላሻል ፊት። እኔ በፊት ጊዜ ጠለብ ቤት እያለሁኝ ማለት ነው፣ ጠለብ ነው የመጣሁት። በጠለብ ቤት እያለሁኝ ዘይት፣ በጣጥስ፣ አሳምቡሳ በቃ ዝም ብሎ በጣጥስ፣ ድንች ምናምን በቃ የማልጠብሰው ነገር የለኝም። በዚያን ሰዓት ነው ፊቴ እንደዚች እንደዚህ ተበላሽቶ ነበር ማለት ነው። ፊቴ ትንሽ ትንሽ እየጀመረ ሲመጣ ተበላሽቶ ነበር። ሴትዮዬንም ፊቴ ተበላሸ እንደዚህ አደረገ መድኃኒት አንጭልኝ ስላት የለውም እኮ መድኃኒት የለውም፣ ሙቀቱ ነው ሙቀቱ ነው እያለች ልክ እየሰፋ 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 እየጠቆረ ሄደ ማለት ነው። አሁን ላይ አልሐምዱሊላህ በምኑም በምኑም ስንከባከበው ጠፋልኝ ማለት ነው። በመድኃኒት ጠፋልኝ አልሐምዱሊላህ። እና ይቺ ልጅም ይጠፋል፣ ቆዳ ይቀየራል። አንዳንዱም ደግሞ አብሮ ይኖራል። የስራ ጉዳት የመጠባበስ ምግብ የመስራት ሊያበላሻት ይችላል እንጂ ሴትዮዋ የሰራቻት ነገር አይመስልም። እንደ ማዲያት ነው፣ ያው ጉዳት ነው፣ የስራ ጉዳት የመጠባበስ የምናምን ጉዳት ነው። እንግዲህ አላህ ከይሩን ይሻላት ነው የምለው። እንግዲህ አላህ ያሳዝንላት። ሴትዮዋ መጥፎ ከሆነች አላህ ያሳዝንላት። እንደዚህ ግን እንደዚህ አይነቶቹን ግን ስናይ ዝም ማለት የለብንም። በሚዲያ ላይ ወደሚመለከተው አካል ወደሚደርሱት ድምጻቸው ወደሚሰማ ሰዎች እኛ ትንንሾቹ ሚዲያ ያለን ሰዎች ወደ ትላልቅ ሚዲያ እንዲደርስልን ማስተላለፍ አለብን ማለት ነው። ትላልቆቹም ይሰማሉ። ትላልቆቹም ሲሰሙ ደግሞ ወደሚመለከተው አካል እንዲሰማና እንደዚች እንደዚች አይነቶች ልጆች ታፍነው እንዳይጠፉብን እንዲደነግጡ መዳሞችም መጥፎ ነገር እንዳያስቡ መደረግ አለበት ማለት ነው። ሰላማችሁ ይብዛልኝ። ቻው ብያለሁ። ሰላም ሁላችሁም።